ታውቃለህ አይደለ? ምንድን ነው እንደዚህ ቀለም ተለቅለቀ የምትመጣው?
ምንድን ነው የማትወጂው? ምን ችግር አለው? አንዳንድ ጊዜ እንደ ወጣት ሁን እኮ ነው ያልሽኝ። እንደ ወጣት መሆን ጥሩ ነው።
ፔሬዳም እቺ period ሽን አታንጠባጥቢ ይባላል እንዴ? እኛ ጸጋችን ነው period። እሺ ጸጋችን እግዚአብሔር የሰጠን ነው። ዛሬ በ period እኛን ልትሰድበን አትችልም።
No. No. No.
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የሆናችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ የአብርሽ ጸጉር መቀየሩ ጉዳይ ሩታን ትንሽ የበቀደሙ መልስ ምት ነው መሰለኝ። ሌላኛው ደግሞ የቢኒና የእማማ ጨቤ ጉዳይ እንዴት እንዴት እየሆነ አልገባኝም። እኔ የምለው አንድ ሴት ልጅ ባል እያላት ሌላ ሰውን ታፈቅራለች እንዴ? ይሄ ተጀምሯል እንዴ? የልጅ እናት ሌላን ወንድ ታፈቅራለች? አታፈቅርም። አዎ ትሉኛላችሁ። ሌላ ደግሞ ምንድነው ወንድ ልጅ እንደ ሴት ልጅን ከመገባት በላይ ወጣ ብሎ በተለይ በተፈጥሮ በሆነ ነገር መሳደብ ነውር አይደለም? ነውር ነው። ለማንኛውም ወደ እነዛ ገብተን ያሉ ነገሮችን አብረን እናያለን። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። እስከ መጨረሻ አብራችሁን ቆዩ። አንዴ ብርቄ አስገቢያቸው፣ ቅድሚያ ለና አብርሽ።
እንደማልወድ ታውቃለህ አይደለ? ምንድን ነው እንደዚህ ቀለም ተለቅለቀ የምትመጣው?
ምንድን ነው የማትወጂው? ምን ችግር አለው? አንዳንድ ጊዜ እንደ ወጣት ሁን እኮ ነው ያልሽኝ። እንደ ወጣት መሆን ጥሩ
እኮ እንደ ወጣት ሁን ብለሽዋል እኮ በቀደም እኮ እንደ አንተ ሽማግሌ ነህ እንደ ምናምን ነገር ብለሽ እኮ አለብስም ስትዩ ነበርና ያው ለዛ መልስ ነውና ወጣት መሆን አምሮታል። እንግዲህ ከእጅሽ ሊወጣ ነው። እናቴ ጠበቅ አድርገው ሀሳባችሁን ቀጥሉ።
ገባሽ? እኔ ብዙ ሰው አሁን ምን አለ መሰላችሁ ቤተሰብ በቀደም ሽማግሌ ነህ እንደ ወጣት አልሆንክልኝም አለች። እኔ ደግሞ በቃ ያራድዬ ልጅ
ጉድ መጺው ጉድ መጺው። ሁሉንም ነገር በእጅ ወጣትነትም ሽምግልናም በእጅ ማስተካከል ይቻላል እንዴ? የሚቻል ቢሆንማ ሰዎች ሁሉ አያረጁም ነበር። ለማንኛውም ደስ ትላላችሁ። ሀሳባችሁን ቀጥሉ።
ወጣት ቶሎ ገባኝና እንደ ወጣት ሆንኩ። ከዚህ በኋላ ወጣት ነኝ። እሺ።
አረ የገባሽ ምናምን ይባላሉ አራዳዎች። የአራድዬ ልጅ እንደለዛ ነው እንደዚህ ቀይ ያደረግከው። ለማንኛውም እሷ ይሄን ነገር ትደግፈዋለች አትደግፈውም እናያለን። ሀሳባችሁን ቀጥሉ።
የምሬ ነው። ያረሳሳ አታስቀኝ።
የምር ያሳቁሽ።
ሲጀመር ይኸውልህ ከእናንተ ሴት ምናምን
አለባበስ ጠዋት ስወጣ አይተሽኛል። ምን እንትን
እኮ ብቻ ቀለም ምናምን ስትቀባ
ከናለባበሱ ተቀየረብሻ። ወጣት መሆን እንደዛ ነው። በቃ ወጣት ወጣት እያጫወተው ነው። እንግዲህ በደንብ ጠበቅ አድርገሽ ያዡ። ወጣቱን ብለሽዋል እና ወጣት መሆን ፈልጓል። ከዚህ በኋላ ሩታ እንዳያመልጠሽ። እውነቴን ነው የምልሽ። ደስ ትላላችሁ። የምር ሀሳብሽን ቀጥሉ።
የሆነ አጎላክ ነገር።
ለማንኛውም ቤተሰብ ከዚህ በኋላ ወጣት ሆኛለሁ። ለምን
እንዲህ ሰውነቱ ላይም ልብሱ ላይም ቀብቶታል እንዴ? ጎላ እውነትም መልክ ቀይሮብሻል። አይዞሽ እናቴ። ለማንኛውም ቀጥሉ።
ወጣት መሆን የሚያምረኛል አንዳንድ ጊዜ እንዴ።
በእናትህ ማይኖር አታውራ፣ ማይኖር አታውራ። የምሬ ነው። በእግዚአብሔር እኔ አንተ እንደማልወድ ታውቃለህ አይደል? እኔ የተቀባ
አየህ ስታስቀያይረው፣ ሀሳቦቹን ስታቀያይረው ይሄ ዘጋችሁ እኮ የምር ሩታ አልተቻለችም፣ አልተቻለችም። በቃ ለማንኛውም እስኪ ምንድን ነው የሚሆነው?
ሲጀመር
እኮ በቃ ያምራል፣ ስለሚያምር ተቀባው። ከዚህ በኋላ እንደዚህ ነው።
ያምራል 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 አያምርም ብላለች። አያምርም እንዴ ጥቁሩ ነው የሚያምረው። እውነት ለመናገር ምንድን ነው ይሄ ቀይ ነጩ ቀዩ አያምርም። እውነቴን ነው የምልህ አብርሽዬ፣ ጥቁሩ ነው የሚያምርብኝ። አዎ እንደዛ ኖርማሊ ተፈጥሮ ይሻላል። ይሄ ሰው ሰራሽ ምናምን ነገር ቀባብተ ምናምን ነጭ ምናምን ነገር ኧረ አያምርም። እውነቴን ነው የምልህ። አዎ የእሷ ደጋፊ ነኝ እዚህ ጋር ማለት ነው። ለማንኛውም ቀጥለው።
ስለዚህ በእንደዚህ አይነት መንገድ እንቀጥላለን ማለት ነው። ከተመቸሽ ቪዲዮ ከኔ ጋር ትሰሪያለሽ፣ አሊያም ቤት መቀመጥ ትችያለሽ።
ቤት መቀመጥ ትችያለሽ ነው ያልከው? እንዴት እንዴት እንደዚህ ይታሰባል? እንዴት ይታሰባል? አብርሽዬ፣ አረ በህግ አምላክ በህግ አምላክ እንዴት እንደዛ ይሆናል? ማይሆነውን እንዴ እንደዛማ በጭራሽ ሊሆን አይችልም። አብርሽ እውነቴን ነው የምልክ። ለማንኛውም እንደው ሀሳባቸውን እስኪ
ጄ ጄ ጄ ጄ ጄ ኧረ እባክህ።
እንዴ ምን ሆነሻል? እኔ የሚያምርብኝ ነገር ለምንድን ነው ደስ ማይልሽ?
ምን ማለት
ለምንድን ነው ደስ ማይልሽ? አይደለም እኔ ሰው እኮ ባሉ
እኔ አልገባኝም። የምርን
ስሬስ እያወራ ነው። ቆይ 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 አመረረ እንዴ አመረረ እንዴ ልጁ እንዴ አመረረ። ቆይ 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 እስኪ እንደው አሳዎቹን ቀጥሉ እናቴ። አዎ ምርመራ ያስፈልጋቸዋል።
የምር የምር serious እያወራህ?
አዎ serious እያወራሁሽ ነው።
ኧረ መድኃኒዓለም።
ምን ነው?
ስነ ስርዓት ያዝ።
ኧረ እኛ እዚህ ጋር እያለንማ አትጣሉ። በህግ አምላክ እንዴ በፍቅር አምላክ የሚመጣላት ነው። መጣላት አይደለም መሰዳደብ እራሱ አትችሉም። በህግ አምላክ። ለማንኛውም ቀጥሉ። እንደው ምንድነው የሚሆነው?
Family ዎቼ የሆነ ነገር ስትሉት የሆነ ነገር የሰውን እኮ
ማለት ያልገባኝ ነገር የወጣትነት መገለጫ ቀለም መቀባት ነው።
አይ ምን
እኔም አልኩሽ እኮ እንደዛ ከሆነ የወጣትነት መገለጫ ቁምጣ ምንድን ነው? አጭር ቀሚስ መልበስ ነው። ሩታዬ ሁለታችሁም ጋር አንዳንድ አለ። በቃ ተግባብታችኋል። ጥሩ ነው። ይኸውልሽ አጭር መልበስም የወጣትነት መገለጫ አይደለም። ፀጉር ላይ ደግሞ ቀለም ቀባብቶ መቀየርም ወጣትነት መግለጫ ምናምን ነገር አይደለም። አዎ እውነቴን ነው የምልሽ። እንደውም እኛ ጋር ድሮ ምን ይላሉ መሰለሽ፣ እንዲቀይ ምናምን ነገር አድርገሽ ሀሳብ ስቀይሪ ይሄ ልጅ ዱርዬ ነው ላሉ። በቃ ምንም ነገር ዱርዬ ሳትሆኝ እኮ ነው። አዎ ስለቀየርሽ ብቻ ዱርዬ ነው ላሉ ድሮ ማለት ነው። ለማንኛውም ሀሳባቸውን ደስ ትላላችሁ።
እንደ ወጣት እንኳን በሆነልሽ ብዬ እኮ ነው።
እሱ ንገረኝ።
እንደ ወጣት በሆነልሽ።
ቀለም መቀባት ሰው ወጣትነት ነው።
ያ አመሰግናለሁ። እኔ ዳውን ተረዳሽ። ለማንኛውም
አስመዘግባለሁ አስመዘግባለሁ። ምስጋናው እንግዲህ ያው በነጭ ወረቀት አስመዝግቤዋለሁ። እዛ ሲመጣ ቡታጅራ ሲመጣ አስነብበዋለሁ። እሺ ለማንኛውም ሀሳባችሁ
አይገርምህ? ይኸውልህ ሽበት ያለበትም ሰው ቀለም ይቀባል። ሰው ወጣት ሆነ ማለት አይደለም።
እና ታዲያ?
እሺ ይሄ ቀለም ተቀባ
አይደለም። እውነት ነው፣ እውነት ነው። እኔ የምለው እኮ ደስ የሚለው እናንተ እኮ ሀሳባችሁ የምታመጡት ነገር በራሳችሁ መልሳችሁ ፍርዱንም እናንተ የምጨርሱት ነገር ይመቸኛል። እውነቴን ነው የምልሽ። አዎ፣ ስለዚህ ጥሩ ነው። ሀሳባችሁን ቀጥሉ እናቴ።
ታዲያ ወጣት ሆንክልኝ ምናምን በጣም ነው የሚያስጠላብህ። ወደዛ ሲጀመር ትቀይረዋለህ።
አልቀየርም።
ምን ነው ድሮስ አረጀ እንዴ? ገና እኮ አንድ ፍሬ ልጅ ነው እንዴ ሩታዬ፣ ወጣት እኮ ነው። ተንከባከብ እናቴ፣ ተንከባከብ፣ አይዞሽ፣ ቀጥይ።
እንደዚህ ሆነ ቤት አትገባም። አይገርምህም?
Family ዎቻችን እኔ ተመችቶኛል።
አትገባም ቤት እንደዚህ ሆነ።
ምቾትን የሚነሳ
ለአንተ ብቻ ሊመቻ አይገባም፣ ለእሷም ሊመቻት ይገባልና ሁለታችሁ ተስማሙ። እኛ እናንተ የወደዳችሁትን ነው የምንወደው፣ እውነት ለመናገር ማለት ነው። ለአንተ የተስማማ ለእኛም ይስማማናል፣ ለእሷ የተስማማ ለእኛም ይስማማናል። ግን የሁለታችሁ ስምምነት ግን ያስፈልገናል። አረ ውጪ ማደሪ ነው፣ ውጪ ማደሪ ነው አባቴ። ቶሎ ሄደ ጥቁር ቀለምም ቢሆን ተቀባ ወይም ደግሞ አስለብልበው አባቴ። አዎ እንደዛ። ለማንኛውም ቀጥሉ።
ያለው አላድርግማ አላድርግማ አይደል? አንተ የማትፈልገውን ነገር
ታደርጊያለሽ። ለምሳሌ ልንገርሻ ምን ማለት ጥሩ ነው አይደል?
ምንድን ነው የምታደርገው? እስኪ እኛም እየሰማን ንገራት። አንተ የማትፈልገውን ነገር ምን ምን ታደርጋለች? እኔ አታረግም ብዬ አስባለሁ። ለማንኛውም ቀጥል።
ታደርጊ
አንተ የማትፈልገውን ነገር አላረግም።
እኮ እጄን ለቀሽኝ አውሪ እንዴ!
አንተ የማትፈልገውን ነገር አላረግም።
በነገራችን ላይ ጨዋታቸው ራሱ ደስ ይላል እና በጣም ትመቻላችሁ። የፍቅር አያያዝ ምናምን ነገር ይታያል። እንቅ ልታደርግ ነው እንዳንተ ተይ እንጂ። ለማንኛውም ቀጥሉ።
ስለዚህ እኔ የማልፈልገውን አንተም አታረግም።
እሺ በቃ ይኸው ዛሬ ምን ሆናለች?
አይቻልም።
ጎረምሳ ተሽ የመጣሽው ልደበድበ
አይ ጎረምሳ አልዋጠችም። በእኛ ፊት ተስማሙ። እሷ የማትፈልገውን ነገር አንተ ማታደርግ፣ አንተ የማትፈልገውን ነገር ደግሞ እሷም እንዳታደርግ። አዎ እውነቴን ነው የምላችሁ። እንደዛ ቢሆን ግን ደስ ይላል። ሰው ሁሉ ተስማምቶ እንደዚህ በቃ እኔ የማልፈልገውን ነገር ተው፣ አንቺም እኔ የማልፈልገውን ነገር ተይ ተባብሎ ብሎ አይጣሉም። ጥሩ ነበረ። ለማንኛውም ቀጥሉ።
ነው እንዴ? እሺ ሩታዬ ልንገርሽ፣ ችግር የለውም። አንቺ አልወደድሽውም አይደለ?
አልወደድኩትም።
አሁን ነገ ሲነጋ ደግሞ ትወጂዋለሽ። ለምን አሁን ማመን ስላቃተሽ እኮ ነው። ባይዘው ሌላ ፊት መሰልኳት መሰለኝ።
አይቻልም።
አዎ እውነት ነው። አዲስ ስለሆነባት ነው አይደለም? አዎ አዲስ ሲሆን እኮ በነገራችን ላይ ለማመን ትንሽ ይከብዳል። አዲስ ስለሆነባት ነው። ላትለምደውም ትችላለች የማትፈልገው ነገር ከሆነ ማለት ነው። ሀሳብን ቀጥል እስኪ።
እሺ ሩታዬ፣ ለማንኛውም
ያስጠላብሃል። ሲያስጠላብህ መላጣ ይሻላል ከዚህ መላጣ እንኳን ያስጠላብህ።
አይ ለማንኛውም ለሞራል እኮ ያው ጥሩ ነው፣ ግን አልወደድኩትም ነው የሚባለው። ሩታዬ በጣም ያስጠላበታል እንዴ? አይ በነገራችን ላይ ጥቁሩ ነው የሚያምርብህ እውነት ለመናገር አብርሽዬ። አዎ እውነቷን ነው። ለማንኛውም ቀጥሉ።
እሺ ለማንኛውም family ዎቻችን ሩታዬ ከዚህ በላይ ከምትመታኝም ምንም ከምትለኝ መሰለ
ኧረ መንከስ፣ ቆይ ቆይ አትንከሽው እናቴ፣ ምላሱን እኮ ጥብቅ አድርገህ ይዘሽዋል እንዳይናገር ማለት ነው። እስኪ ተናገር፣ ምንድን ነው? አትንከሽው። እሺ ሩታዬ ሀሳብን ቀጥል አንተ።
ንክስ ነው ማድረግ፣ አታናደኝ።
ዛሬማ ልክ አይደለችም። ቤተሰብ ቱቱ ይቅር ይበለኝ። በዚያ ይሳቅ ምን ያርስቅ ምን
ኧረ እየሳቃችሁ እየሳቃችሁ ፈታ እያላችሁ እንደ ምን ሆናል? ካልሳቃችሁማ ይደብራል። እንደ እየሳቃችሁ ምናምን ነገር ደስ ይላል። እውነቴን ነው የምልህ። ቀጥል ቀጥል።
ወዶ አይስቅ።
እሺ ቱቱ አብደሻል ምን እያልከኝ ነው?
እሺ በቃ።
ቀጥቅጣ ጨረሰችው እኮ።
ለማንኛውም ይሄን ያህል የነሱን ከሰማን በኋላ የቢኒ ጉዳይ አንዳንዴ ሴት የልጁ እናት ሴት ልጅ ደግሞ ያው ክብር ሊኖረ ለሴቶች ክብር ሊኖረን ይገባል። በነገራችን ላይ በተለይ የልጅ እናት ስትሆን ንግግሮች ላይ ጽሁፎች ራሱ አንዳንዴ የሰው ሞራል የሚነኩ ነገሮችን ጥሩ አይደለምና እስኪ ለማንኛውም አዩ ምን ትላለች? በሱ አንጻር የምትመልስ መልስ አላት እና እንስማት።
Period ኣም እቺ period ኣም period ሽን አታንጠባጥቢ ይባላል እንዴ? እኛ ጸጋችን።
ኧረ አይባልም፣ አይባልም። በነገራችን ላይ በተፈጥሮ ሰዎች ላይ ሰዎችን ለማሸማቀቅ መሞከር ራሱ ወንጀል ነው። ይሄ እኮ ተፈጥሮ ነገር ነው። ሰው ወዶ የሚያደርግ ነገር አይደለም። ለማንኛውም ሀሳብሽን ቀጥይ፣ ግን ነውር ነው አይባልም። ሀሳብሽን ቀጥይ።
ነው period። እሺ ጸጋችን እግዚአብሔር የሰጠን ነው። ዛሬ በ period እኛን ልትሰድበን አትችልም። እሷን ሰደብክ ማለት ሲጀምር period ምናምን በ period ዙሪያ ከተሳደብክ መላ ሴቶችን ነው የተሳደብከው። Period
እውነትሽን ነው፣ ግን ተረጋጊ ሀዩ። አንቺም እኮ በጣም ተበሳጭተሻል። አዎ በጣም የተሰማሽ ስሜት አለ አውቃለሁ፣ ግን ተረጋጊ። ትክክል አይደለም ንግግሩ፣ በጣም ጥሩ አይደለም፣ ልክ አይደለም። ግን አንቺም ተረጋጊና ሀሳብሽን ቀጥይ እናቴ። አዎ።
ማንም ሰው ያመጣው በፍላጎት የመጣ ወይም እንደ በሽታ የሚቆጠር አይደለም። እግዚአብሔር አምላክ ለሴት ልጅ የሰጣት ጸጋ ነው። እንደ ጸጋ ነው የምንቆጥረው። ይገባሃል አይደለ?
አዎ ለሚያውቀው ሰው ትክክል ናት። በነገራችን ላይ ተፈጥሮ በሆኑ ነገሮች ላይ ሰዎችን እንትን ለማለት አንዳንድ ሰዎች እኔ አላቅም፣ ብቻ እኔ ይህንን ሀሳብ ደስ አይለኝም። እንደዚህ አይነት በተፈጥሮ ማምጣት ጥሩ አይመስለኝም። ለማንኛውም ሀሳብሽን ቀጥይ።
እኔ እንደራሴ ማለት ነው። ለምን እኛ ወደና እንደ period ነው ያመጣ ነው። ሁሉም ሴት period አለበት። ለምን እግዚአብሔር በቃ እግዚአብሔር የሰጠን ነገር ነው። በቃ ባለን ጸጋ ተሰጥቶናል። እኔ እንደ ጸጋ ነው፣ እንደ እርግማን አልቆጥረውም period ን።
ሲጀመር እንዴት ትቆጥራለሽ? ፈጣሪ የሰጣችን ጸጋ ተመስገን አምላኬ ብሎ መቀበል ነውና ሁሉም ሰው የራሱ የሆነ ከፈጣሪ የተሰጠው ስጦታዎች አሉትና አነሳለሁ ቢባል ማንሳት የማይቻሉ ነገሮች ፈጣሪ ከተሰጣችሁ ነገር እለያለሁ ብላችሁ ማትለዩ ነገር ምንም ማድረግ አይቻልም። ስለዚህ አንዳንዴ የሰዎችን ሞራል ባልሆነ ነገር መንካት ጥሩ አይደለም። ለማንኛውም ሀሳብሽን ቀጥይ።
ምንም እንኳን period በመጣብን ሰዓት በእስልምና መስገድ ባይፈቀድ፣ የተለያዩ ነገሮች ባይፈቀዱ እግዚአብሔር የሰጠንን ነገር እንደ ጸጋ ነው መቁጠር ያለብን። በእኛም በኦርቶዶክስ period ከመጣ ቤተ መቅደስ አይፈቀድም፣ ጸበል መግባት አይፈቀድም። ነገር ግን ያ ማለት እኛ ተረግመናል ማለት አይደለም፣ ወይም በ period የተነሳ ማሸማቀቅ ትችላለህ ማለት አይደለም። ጸጋ ነው። በቃ እግዚአብሔር የሰጠን እንደ ጸጋ የምንቆጥረው ነገር ነው። ሲቀጥል ለሚስቱ እናት ያለው ክብር እኔ እንጃ። ኧረ መብርሃን ውይ
በቃ አይዞሽ አይዞሽ አይዞሽ። እንግዲህ ተረጋጊ አዩ ተረጋጊ። በጣም ስሜታዊ ሆነሻል። አዎ ይገባኛል፣ አውቃለሁ። አንዳንዴ ሰዎች አለፍ ብሎ በማይሆን ነገር ሲመጡብን ደስ አይለንም። ይሁን አላኩል ያህል ምንድን ነው መሰላችሁ፣ እንደምታዩት የእማማ ጨቤና የአባባ ጨቤ ጉዳይ ብዙ ጊዜ አስቸጋሪ ነው። ተለዩ ሲባል አንድ ላይ ናቸው ይሉናል። አንድ ላይ ናቸው ደግሞ ብለን አምነን ስናበቃ ተለያዩ ይሉናል። ግራ እያጋቡ ነው። አሁን ደግሞ ያው እንግዲህ አንዱ ደግሞ ያው የሚያዝናና ደግሞ መጥተዋል። እንዴት ነው የሰው ሚስት ሌላ ወንድ ያዝናናል እንዴ? እኔ አላውቅም። ይሄም ግራ የሚያጋባ ነገር ነው የነሱ ነገር። ለማንኛውም በዚሁ አጋጣሚ ወንድሜ ቢኒ አንዳንዴ ቁጣም የፈለገ ንዴትም ብኖር ሁልጊዜም እኮ የመጣውን ሁላ ማውራት ሳይሆን ዝምታ ውስጥ ብዙ መልሶች አሉ። ትዕግስት ማድረግ አለ። እናም ስለተናገርክ ብቻ ሰዎችን ሞራል እሰብራለሁ፣ ሀሳባቸውን፣ እቅዳቸውን፣ አላማቸውን አበላሻለሁ፣ ወደኋላ እንዲመለሱ አደርጋለሁ ማለት አይቻልም። አዎ በነገራችን ላይ ጠንካራ የሆኑ ሰዎች ስድብ በበዛባቸው ቁጥር፣ ትችት በበዛባቸው ቁጥር ይነቃሉ፣ በደንብ ይጠነክራሉ፣ በደንብ ይጠነክራሉ። እና በዛው ልክ እማማ ጨቢ በጣም ጠንካራ ሴት ናት፣ እውነት ለመናገር ማለት ነው። በጣም ጠንካራ ሴት ናት። አንተ ግን እንደዚህ ከአንተ አይጠበቅም። እንደዚህ አይነት ስድቦች ጥሩ አይደለም፣ ደስ አይሉም። ወንድማዊ ምክሬ ነው። እና ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። እንግዲህ ለዚህ ቤት ደግሞ አዲስ የሆናችሁ subscribe ማድረጋችሁን አትርሱ፣ like ደግሞ አትርሱ፣ like አድርጉ። ሁላችሁንም ለአላህ ብዬ ወዳችኋለሁ። አላህ ባላችሁበት ይጠብቃችሁ፣ ሀገራችን ሰላም ያደርግልን።
ህዝቦቻችን ይጠብቅልን። መደጋገፍን፣ መመካከርን፣ መተሳሰብን ይስጠን፣ መዋደድን ይስጠን እላችኋለሁኝ። ወዳችኋለሁ። በሌላ ቪዲዮ
Subscribe to my channel.